ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን ሰነበታችሁ? በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሳምንታዊው እንስቶቻችን የተሰኘው ዝግጅታችን ጀምሯል። እንደተለመደው ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁኝ። የዛሬዋ እንግዳችን በ2004 በተጀመረው የህዝበ ሙስሊሙ የመብት ጥያቄ ትግል ውስጥ ከፍተኛ ሚና የተጫወተች እንዲሁም ደግሞ ለብዙ እንግልቶችና እስሮች የተዳረገች ከእህታችን ጋር ይሆናል። ከዛም አልፋ ደግሞ የተለያዩ የሲቪክ ማህበራቶችና የበጎ አድራጎት ስራዎች ላይ በሰፊው እየተንቀሳቀሰች ካለች እህታችን ጋር ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ያስሚን ጀማል ነኝ። መልካም ቆይታ ይሆንላችሁ። በመጀመሪያ ጥሪዬን አክብረሽ እዚህ ድረስ ስለተገኘሽልኝ እጅግ አድርጌ በተመልካች ስም አመሰግናለሁኝ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጨዋታችንን እስቲ ራስሽን በማስታወቅ ጀምሪልን።
ስሜ አያተል ኩብራ ነስረዲን ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ መሳለሚያ በሚባል አካባቢ ነው። የአንደኛ ደረጃ ትምህርቴን በቢላል መስጂድ በሚባለው መስጂድ ላይ፣ ከዛ በኋላ አባድር ትምህርት ቤትን ጨምሮ እስከ 10 ከተማርኩ በኋላ 11 እና 12ን በአወሊያ የመጀመሪያ ደረጃ ትምህርት ቤት አስኮ በሚገኘው አጠናቅቄ አሁን ላይ የሚድዋይፍ ሁለተኛ ሶስተኛ አመት ተማሪ ነኝ።
ማሻአላህ አለይኪ። እንግዲህ ዛሬ እዚህ የተገናኘንበት አንድ አላማ አለ። እስቲ ዛሬ ወደ ኋላ ልመልስሽና 2004 የነበረውን እናነሳለን። 2004 የድምጻችን ይሰማ የህዝበ ሙስሊሙ የመብት ጥያቄ የነበረው ላይ ከፍተኛ ሚና ተጫውተሽ ነበረ። እስቲ ያኔ ምን ይመስል ነበር ተሳትፎሽ?
ያው 2004 የሙስሊም መብት ትግል ጥያቄ ሲነሳ ያው የጀመረው ከተማሪዎች ነው እንደሚታወቀው። በሰዓቱ እኔም አወሊያ የ10ኛ ክፍል ተማሪ ነበርኩኝ። ከ10 እስከ 12 አወሊያ ነው የጨረስኩትኝ። አወሊያ 10ኛ ክፍል ተማሪ ነበርኩኝ። ያው ትግሉ ሲጀመር ያኔ 2004 እዛው ነበርን። እንደ አንድ ተማሪ የመምህራኖች መባረር፣ የኢማሞች መባረር እንዲሁም የኮሌጅ ተማሪዎች ካሪኩለም መቀየር ምክንያት በማድረግ ትምህርት ማቆማቸውን በማስመልከት ተቃውሟችንን አስነሳን። ከዛ በመቀጠል ያው መጅሊሱ ድምጻችንን ይስማን ስንል ነበር የመጀመሪያ ጥያቄያችን። መጅሊሱ ግን እኛን ድምጽ ለመስማት ይቅርና እኛ ላይ ማሾፍ ነበር የያዘው። እየመጡ የተለያዩ አካላት እኛ ላይ እያሾፉ እየተሳለቁ ሲቀጥሉ okay እኛ ጥያቄያችን ማደግ አለበት። ምክንያቱም በሰዓቱ ያው ትምህርት አቋርጠን ነበር ጥያቄያችንን እያቀረብን የነበረው። የነበረው ድባብም በጣም አስፈሪ ነበር። ምክንያቱም በወቅቱ በየአካባቢው ኢማሞች ለአህባሽ ስልጠና እየተባለ በየጊዜው ኢማሞች ይነሱ ነበር፣ የምንሰማቸው ነገሮች ነበሩ። ከዛ ተያይዞ ደግሞ አወሊያ ያው በመጅሊስ ስር ነበር የምትተዳደረው በሰዓቱና እኛንም በአህባሽ ጠመቃ ውስጥ ይከቱናል የሚለው ነገር በጣም ስጋት ነበረ። ምክንያቱም ያው እኛ በእነሱ እየተዳደርን እስከሆነ ድረስ የፈለጉትን የማድረግ ስልጣን እጃቸው ላይ አለ። So ቀጥታ ወደ ተማሪዎች አረብኛ መምህራን ማንሳት የሚባለው ነገር ላይ ሲመጣ በጣም ትልቅ ስጋት ነበረብን። ምክንያቱም academically ያሉት መምህሮችን ነበር ያስነሱት እነሱ ነው። ያው የመጀመሪያ ጥያቄያቸው ስልጠና ውሰዱ ነው እና ስልጠና ውሰዱ። ያ በወቅቱ የሚሰሙ ነገሮች ስላሉ ደግሞ አረብኛ መምህራኖች ስልጠና አንወስድም አሉ። ስለዚህ ያ ነገር ደግሞ ያው በጣም conflict ፈጠረ መካከላችን። ለምንድን ነው ስልጠናው ምንድን ነው? ለምንድን ነው የሚወስዱት? ምክንያቱም በጣም ረዥም ዓመት 20 ዓመት ሲያስተምሩ የነበሩ መምህራኖች አሉበት። ስለዚህ እስከ ዛሬ ኖረው ኖረው አሁን የሚወሰደው ስልጠና ምንድን ነው የሚያስብለው ነገር ሁላችንም ጋር አስደንጋጭ ነበረ። ያው መምህራኖች የመረጡት ጥሎ መውጣት ነበር በሰዓቱ አረብኛ መምህራኖች ጥለው መውጣትን ሲመርጡ ለእኛ ደግሞ በጣም አስደንጋጭ ነበረ። ከዛ በኋላ እነሱ ሲወጡ ማን ነው የሚተካው የሚለው ነገር በጣም አሳስቦን ነበር። ስለዚህ ጥያቄያችንን ያነሳ ነው በዛ ምክንያት ነው። ያው ተደጋጋሚ ጥያቄዎችን አነሳን፣ ለመጅሊሱ አቀረብን። በአካባቢው የነበሩ ጸጥታ ኃላፊዎች መጡ፣ የተለያዩ አካላቶች መጡ፣ ግን ምላሽ የሚሰጠን አካል አላገኘንም። ስለዚህ ጥያቄው ተሸጋግሮ የህዝብ ሆነ ማለት ነው። ህዝብ ይምጣና ጥያቄያችንን ይስማን። ስለዚህ ይሄን ነገር ከህዝብ ጋር መፍታት አለብን ወደሚለው ተኬደ። ጁምዓ ህዝበ ሙስሊሙ ተጠራ። ያው ከዛ ከኛ ከጥያቄያችን በኋላ የነበረው ነገር ጠንካራ ስለነበር ወደ አዳር ነው የቀየርነው። ከአዳሩ 3 ቀን በኋላ ጁምዓ መጣ። ያው ጁምዓ ህዝበ ሙስሊሙ መጥቶ ጥያቄያችንን ሰማ። አልሐምዱሊላህ ያው እንግዲህ ህዝበ ሙስሊሙ ጋር ሲደርስ ኮሚቴ ተመረጠ እየተባለ እየተባለ ያው አልሐምዱሊላህ ኮሚቴ ከተመረጠ በኋላ ጥያቄው ኮሚቴው በዋነኝነት ያዘው። በሰዓቱ ያነሳናቸውን ጥያቄዎች እኛ አወሊያ ላይ ነበር ጥያቄያችንን consider የሚያደርገው፣ ግን ጥያቄውን ሀገር አቀፍ ሆነና አህባሽ በግድ አይጫንብን፣ አወሊያ በቦርድ ትተዳደር፣ መጅሊሱ አሁን ያሉት ህገወጥ መጅሊሶች ይውረዱና ህጋዊ የሆነ አካል ያለው ሰዎች ይቀመጡ በሚለው ሶስት ጥያቄዎች ተነሱ። ያው አልሐምዱሊላህ ከዛ በኋላ ህዝቡ ተረክቦት ጥያቄው ወደ ህዝብ ሄደና እኛም ከህዝብ ሆነን ጥያቄያችንን ቀጠልን።
Okay ማሻአላህ። አንቺ ወደ እስር የገባሽበት ሁኔታ እንዴት ነበረ? ምን ያህልስ ቆየሽ? አብሮሽ የነበሩ ሌላ ሴት እህቶች ነበሩ የሚለውን አያይዘሽ ትነግሪናለሽ።
ኸይር ያው መቼም የተጋረጠብን ፈተና ዲናችን ላይ ነውና እንደ አንድ ሙስሊም ሴት የሚጠበቅብኝ ነገር ከማድረግ ወደ ኋላ አልልም ነበረ። ስለዚህ የትኛውም ቦታ ላይ ክፍተት አለ ብዬ ሳስብ የሚጠበቅብኝን ነገር አደርጋለሁ። አካባቢም ላይ ቢሆን ምናልባት ሀገራዊ እንቅስቃሴ በሚፈልጉ ሁኔታዎችም ላይ ይሁን እያንዳንዱ ቦታ ላይ አሻራኝ ከማሳረፍ የቻልኩትን ያህል ወደኋላ አልልም ነበር። ከዛ ባለፈ እንግዲህ ያን ያህል መንግስት ጋር ትኩረት የሚስብ ነገር ኖሮ አይደለም። ግን ያው የአላህ ፈቃድ ሆነና የአላህ ውሳኔ ሆነና በእነሱ እጅ ገባን። ያው ከታሰርኩ በኋላ ያው ስገባ ከኔ ጋር 19 ወንዶች ነበሩ። ወንድሜም ነበር፣ ታናሽ ወንድሜ ሻሃቡዲን። ከዛ ያው ማዕከላዊ ነው የገባ ነው። ከማዕከላዊ ያለው ሴቶች አልነበሩም። በእኛ case የነበሩ ማለት በሙስሊሙ እንቅስቃሴ በድምጻችን ይሰማ የታሰሩ እህቶች አልነበሩ። ነገር ግን ቃሊቲ ከገባው በኋላ መርየም ነበረች፣ በወልቂጤ ጀማ የታሰረችዋ እህታችን መርየም ነበረች። ከሷ ጋር ያው ቃሊቲ የተወሰኑ ጊዜያቶችን አብረን አሳልፈናል።
በእርግጥም ሀቅ ባልሆነ መንገድ ላይ በእስር መቆየቱ የሚፈጥረው የሳይኮሎጂ ጫና አለ። በዛ ላይ የቤተሰብ ያስባል። ሴት ስትሆኚ ደግሞ ይሄ ነገር more ትኩረት እንትን አለው ማለት ያስፈራል። ሴቶች አምሽተን ራሱ እንትን ስንል ይከብዳል እና የነበረው ቤተሰብ ላይ የነበረው እንዴት ነበረ?
አልሐምዱሊላህ ያው ስንነሳ መቼም ለኢስላም ብለን የተነሳ ነው። ሌላ ምንም አንግበን የተነሳ ነው ነገር የለም። ከዛ በላይ ግን ምናልባት እስር ላይ ከእስር በፊት ለነበረው እንቅስቃሴ፣ ከእስር በኋላም እስር ላይ በነበርኩበት ሁኔታ ላይ፣ ከዛ በኋላም ባሳለፍኩት ጊዜ ለእኔ ትልቁን ሚና ቤተሰቦች ተጫውተዋል። አልሐምዱሊላህ በተለይም እናቴ በጣም ነበር የምታጠነክረኝ። በነበረው እንቅስቃሴ በጣም ጠንካራ ነበረች። Even እንኳን አንዳንዴ ጁምዓ ጁምዓ በነበረው ተቃውሞ እኔ በማልሄድበት ሰዓት እናንተ ማትሄዱ እንደሆን ብላ እሷ ትሄድ ነበረ። ጁምዓ ተቃውሞ ስንሄድ ልብስ ልበሱ፣ በደንብ ሱሪ ልበሱ፣ ጫማችሁን አስተካክሉ ትል ነበረ። በቃ እስር ሊኖር ይችላል፣ ምትመቱ ይሆናል ብላ ትመክረን ነበርና አልሐምዱሊላህ ከምንም በላይ ለእኔ እዚህ ደረጃ ለመድረስ እናቴ ትልቁ ሚና ተጫውታለች። ማለት ብዙ እናቶች አሉ ያው እናትነት ይዟቸው የሚከለክሉ ማለት ነው። ግን አልሐምዱሊላህ እናቴ ለዲን ያላት ፍቅር በጣም ትልቅ ነው፣ ከፍተኛ ነው እና በጣም ዲኗን ትወዳለች። ሀያታችንን በዲን እንድናሳልፈው በጣም ትለፋለች እና ያው ትልቁ ሚና የሚጫወቱት ማለት ከቂራቱ ጋር ከምናምኑ ጋር ሲያይዙ አባቴ ቢኖሩም more ደግሞ እናቴ ይሄ ነገር ላይ ጠንካራ ናትና ያው የእሷ ጥንካሬ ያጠነክረኛል አንዳንዴ። ምክንያቱም ማዕከላዊ በነበርኩበት ሰዓት አንዳንዴ ሴት መሆንሽን ታዩና እንዲህ እንዲህ አይነት ችግሮች አሉ ተብለሽ እዛ ችግር ላይ መውደቅ ከባድ ነው። ሳታቂው ይሻላል ይመስለኛል። ሳታቂው normally ምንም አታቂም፣ ትገቢያለሽ፣ የሚደርስብሽን እየተወጣሽ ትሄጃለሽ። ትንሽ እኔን የጎዳኝ ነገር እናቴ በጣም ታቅ ነበረ። ኮሚቴው ከዛ በፊት በነበረው እንቅስቃሴ ኮሚቴው መታሰሩን ያኔ ሳምንታዊ ፍትህ ነበር፣ ፍትህ ራዲዮ፣ ሌሎች ሚዲያዎች ነበሩና እያንዳንዱ ነገር አያመልጠንም። ቤት ውስጥ አንድ ላይ ነበር የምናደምጠው እና ቁጭ ብለን እናለቅስ ነበረ።
ምንድን ነው ማድረግ ያለብን እንል ነበርና ይሄን ነገር ታቅ ስለነበር ትንሽ ትጎዳብኛለች ብዬ ፈራ ነበር። ያው ሴትም ስለሆንሽ ወንዶች እንዲህ ተደረጉ የሚባለው ነገር ስትሰማ ያ ትንሽ ከባድ ነበር። ግን አልሐምዱሊላህ ምን አለ መሰለሽ፣ አላህን ይዘሽ ስትገቢ እውነት የታገልሽው ለአላህ ብለሽ ነው ወይ፣ እውነት በአላህ መንገድ ላይ ነው ወይ ያለሁት የሚለውን ስታስቢ ምንም አይታይሽም። ሴት መሆን ከግምት አታስገቢውም። ሴት መሆኔ ከምንም ይከለክለኛል ብለሽ አታስቢም። አልሐምዱሊላህ እኔ እስር ላይ በነበርኩበት ሰዓት ያው የሚገጥሙሽ ብዙ challenge ኦች ይኖራሉ። Psychologically ሊጎዱሽ የሚያስቡት ነገሮች ይኖራሉ። የመጀመሪያው ከመርማሪዎች ይነሳል። መርማሪዎች እንዳለ ወንድ ናቸው። ሂጃብ በዛ ሰዓት አይፈቅዱም። ምናልባት ደግሞ ባሰኛቸው ሰዓት ነው የሚመረምሩሽ። 24 ሰዓት የነሱ ናት የነሱ ነው። በፈለጉ ሰዓት በር ይከፍታሉ፣ ነይ ውጪ እያሉ ይመረምሩሻል። በዛ ሰዓት ደግሞ ምናልባት እነሱ ያው ነሳራም እንደመሆናቸው መጠን ምናልባት ወስደው የሚመጡት ነገር ሊኖር ይችላል እና ያ ነገር ከባድ ነው። ቢሆንም ግን አልሐምዱሊላህ እኔ አንድም ቀን ወላሂ ነው የምልሽ ሴትነቴ ታውሶኝ አያውቅም። ሁሌ የማስበው ምንድን ነው ከኔ የሚጠበቀው፣ ማለት ምንድን ነው ማድረግ ያለብኝ። ሁሌ የሚያሳስበኝ የሚጠይቁኝ ጥያቄዎች ነው። የሚፈልጓቸው መረጃዎች አሉ። ድምጻችን ይሰማ ማን ነው? ከማን ነው የምትገናኙ? የሴቶችን እንቅስቃሴ ምን ነበር በሰዓቱ? በተለይ ደግሞ በአብዛኛው ወንዶች ይታሰራሉ፣ ሴት ግን አይታሰርም። ያ ነገር ሴቶች ተቃውሞ ላይ አሉ፣ እንቅስቃሴ ላይ አሉ፣ ግን ለማሰር ለነሱ ከባድ ነበር። ስለዚህ እኔን ሲይዙኝ በዋነኝነት አላማ አድርገው የተነሱት የነበረው የሴቶችን ክንፍ በቃ ተቆጣጠር ነው በሚለው ነበር። ምክንያቱም በእሱ አማካኝነት ሌሎችን ሴቶችን እናመጣለን፣ እየተንቀሳቀሱ ያሉ ሀገር ውስጥ የሚሆን ከሀገር ውጭ ያሉ ሴቶችን እንይዛለን እናመጣለን የሚለውን ትልቅ target አድርገው ነበርና አላቅም፣ ለእኔም በጣም አዲስ ነው የሆነብኝ። ሲይዙኝ ግራ ነው የገባኝ። በቃ የሆነ ያህል የሆነ ሰው የያዙ ነበር አድርገው ሲያካብዱ ነበርና ትልቁ ሀደፌ እነዚህን ሰዎች ከሚፈልጉት አላማ ማኮላሸት ነበር። ከኔ የሚፈልጉትን ነበር እንዳያገኙ ማድረግ ነበርና አልሐምዱሊላህ ማለት ያው አንቺ ትልቁ ነገር ኢስላም አለና በሚደርስብኝ ነገር አልሐምዱሊላህ ሱመያን ከማሰብ ወደ ኋላ አልልም። ማለት ሱመያ ጋር የሚያስደርስ ነገር ባይኖርም ግን at least እንትን ይሆንሻል፣ ጽናት ይሆንሻል። ሱመያ እንደዚህ አይነት መስዋዕትነትን ከፍላለች እና አስማ እንደዚህ አይነት ነገሮችን ከፍለዋል። So ለእኔ በጣም እቺ ትንሽ ነገር ናት። ስለዚህ ነገ አላህ ፊት መቆም አለ። አላህ ፊት ቆሜ ምንድን ነው ይሄን ባልችለው አላህ አይሰጠኝም፣ ይሄን ያመጣው ለፈተና ነው። ስለዚህ እንዴት ነው አላህ ፊት ምቆመው? ነገ የሆነ ነገር አንቺ ላይ ጥዬ ነበር፣ ከዛ ስላልቻልኩት አዋረድኩት የሚለው ነገር ውስጤ በጣም ያመኝ ነበርና አልሐምዱሊላህ ማለት ሁሌም እነሱን ከማሰብ ወደ ኋላ አልልም ነበርና የሚደርሱብኝን ነገሮች ሁሉ ትንሽ አድርጌ ነበር ማስበው። ያ ለእኔ በጣም ጠቅሞኛል አልሐምዱሊላህ።
Okay፣ እሺ፣ አሁን ወደ ቀጣዩ ጥያቄ ስመጣ ያኔ መስዋዕትነት የከፈልሽለት የታሰርሽለት አላማ ግቡን መጥቷል ብለሽ ታምኛለሽ? እስቲ አሁን ካለንበት ተጨባጭ አንስተሽ ሀሳብሽን ንገሪን።
ወላሂ ከባድ ጥያቄ ነው። ማለት አስጊ ነው ያለንበት ነገር ሁሌም ያስፈራኛል። አሁን ባለንበት ሁኔታ በፊት እስር ቤት ሆነን ብዙ የምናስበው ነገር አልነበር። መቼም አንዴ ሽንፈት አንዴ ድል ይኖራል። ይሄ የማይቀር ነገር ነው። ታሪካችንን ማስተምሮን ያለፈው ነገር ይሄ ነው እና ነገ እዚህ ሆነን የሆነ ቡሽራ ይመጣል። በቃ እስር ቤት ሆነን የሆነ ነገር ይመጣል፣ አሊያም ደግሞ ከእስር ወጥተን የሆነ ነገር ይፈጠራል የሚለው ነገር ሁሌ አስበው ነበር እና ግን ከእስር ወጥቼ ይሄ ተደርጎ መጅሊስ በእንዲህ አይነት ሁኔታ ተስተካክሎ እንደዚህ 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 ብለሽ የሆነ ፕሮግራም የምታደርጊው ነገር አለ፣ እንዲሁ የምትሲው ነገር አለ እና ያኔ ስናስበው ያሳስበው የነበረ ነገር አሁን ሆኗል ለማለት በጣም ይከብደኛል። የሆነ ነገር መጥቷል፣ እንደ ፉርሳ ነው የመጣው። ማለት እኛ አስበነው ወይ ሳናስበው የሆነ የተከሰተ ነገር አለ። ሰዎች ፈልገውም ሳይፈልጉም የሰጡን የሆነ ነገር አለ። ያንን ነገር ግን መጠቀም አልቻልንም። አንዳንዴ ሰዎች ለራሳቸው የሆነ ነገር አስበውበት ያደርጉልሻል አንድን ነገር። መንግስት ወይ ለራሱ ፈልጎ የሆነ ነገር አድርጓል፣ ወይ ደግሞ ብዙ ጊዜ ጭቆናን አሳልፈናል። ምናልባት ያንን አይቶ አድርጓል። ግን አሁን እኛ ላይ እኛ ያንን ነገር መንግስት ፈልጎም ሳይፈልግም ሰጠን። ግን ያ ነገር እውነት እድሉን ተጠቅመንበት እየሰራን ነው ወይ ማለት እኛ ላይ ነው አሁንም ጥያቄ ያለኝ። ምንም በቃ እየተጠቀምንበት አይደለም። ያ ነገር በጣም ያስጨንቀኛል። በጣም ብዙ መስራት ያለብን ነገር እያለ፣ በጣም ብዙ የሚያስጨንቁ ነገሮች እያሉ እርስ በርስ ባለው ንትርክ መውጣት አልቻልንም እና ዛሬ ትልቅ የሚጠበቅብን ነገር እያለ ትንሹ ላይ እኛ ገና እያንሰራራን ነው። ያ ነገር በጣም ያስፈራኛል።
ማሻአላህ ኸይር ኢንሻአላህ። እንግዲህ ውድና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት እንስቶቻችን የተሰኘው ዝግጅታችን ነው። ቆይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ፋሲል ወንዋሲል ኢንሻአላህ። ተመልሰን ተገናኝተናል። ውድና የተከበራችሁ ተመልካቾቻችን ቆይታችን እንደቀጠለ ነው። እንግዲህ አያት ለሀገሪቷ ትልቅ አስተዋጽኦ እያደረጉ ያሉ ብዙ ሴት እህቶቻችን አሉ። እነኝህን እህቶቻችን ግን እያየናቸው አይደለም፣ ተጽፎላቸውም ብቻ እያየናቸው አይደለም። የሉም ማለት አይደለም፣ እንደዛ ማለት ግን ብዙ አሉ። እነኝህን እህቶቻችንን ማበረታታት፣ እውቅና መስጠት እንዲሁም ደግሞ ልምዳቸውን እንደዚህ መካፈል በአንድ ድንጋይ ሁለት ወፍ የሚያስብል ስራ ነው። ግን ይህንን እያየነው አይደለም። ሴቷ ሞዴል አድርጋ ልትይዛት የምትችላትን ሴት ብዙ እያሉ አለማወቃችን እኔ በራሴ ያሳዝነኛል። ሀቅ ነው። ከዚህ ከበፊት ታሪኮቻችን ብዙ ጀግና ሴቶች አሉን። እነሱን አርአያ አድርገን መያዝ እንችላለን። ኸዲጃ፣ አይሻ በጣም ብዙ አሉ መጥቀስ ከተፈለገ ግን አሁን ላይ ባለው እነሱ የራሳቸውን ብዙ ትልልቅ ገድል ሰርተው አልፈዋሉ። እኛ አሁን ለትውልድ ማሻገር ያለብንን ስራ አሁን ላይ መስራት አለብን ብዬ አስባለሁኝ። እነሱ በብዙ ነገር ላይ ተሳትፎ ነበራቸው። በ medical ኡ ላይ፣ military ው ላይ ሴት ሙስሊም እህቶቻችን ማለት ነው። Medical ላይ፣ military ው ላይ፣ ፖለቲካው ላይ፣ ሁሉም ላይ ተሳትፎ የነበሩ፣ ቢዝነስ ላይ፣ ሁሉም ላይ የነበሩ ሴቶቻችን ነበሩና አሁን አንዲት የሰማኋት መረጃ ነበረች የሲቪክ ማህበር ላይና ደራሽ ባልሳሳት እንደዛ እና እንደዛ ላይ እንደምትሰሪ ሰምቻለሁ። እስቲ ስለ ማህበሩ ያለውን ይዘት አላማና ምን አንግባችሁ እንደተነሳችሁ እስቲ ለተመልካቾቼም።
ኸይር፣ ያው መጀመሪያ ካነሳሽው ልነሳና ምናልባት ያው ሁላችንም የምናውቀው አንድ ነገር አለ። በየጊዜያቶቹ እህቶች ይኖራሉ። ግን አላቅም አንዳንዴ ይመስለኛል እውቅና መስጠት ሳይፈለግም ሳይታሰብም የሚታለፉባቸው ሁኔታዎች አሉና ምናልባት በጥቂቱ ካሳለፍነው ትግል እንኳን ብንነሳ ያለፉ ብዙ እህቶች አሉ። ምናልባት አላቅም ያው እኔ ሚዲያው ግልጽ ስላወጣኝ እንጂ ከኔ የተሻሉ በጣም ዝና ያላቸው፣ በጣም ብዙ ታሪክ ያላቸው፣ በጣም የሚወሳላቸው እህቶች አሉ። ለኸይር ነገር ቀዳሚ እህቶች ናቸው። ይሄ የማይካድ እውነታ የሆነ ነገር ነው። የትኛውም ቦታ ላይ ምንም ነገር አለ ቢባል ለኸይር ቀዳሚ እህቶች አሉና ለዚህ ትግል ትልቅ መስዋዕትነት የከፈሉ በጣም ብዙ እህቶች አሉ። ሁሌም ግን ባለሁበት ሳላነሳቸው ማለፍ የማልፈልጋቸው በተለይም በአረብ ሀገራት ያሉ እህቶች ወላሂ ትልቅ መስዋዕትነትን የከፈሉ እህቶች አሉ። ነፍሳቸውን ለዲን የሰጡ፣ ምንም ሳይሰስቱ ብራቸውን የሰሩበትን ሁሉ ቤተሰቤ ያው ስደት የወጡት መቼም ቤተሰብን ሀያት ለመለወጥ ነውና ግን ቤተሰቤ ሳይሉ ሳያስጨንቃቸው የሰሩበትን ሁሉ እስከ መላክ ወርቃቸውን እስከ መሸጥ የደረሱ በጣም ብዙ እህቶች አሉና አላቅም ባሳለፍንበት ሂደት ላይ አንድም ቀን ስማቸው ተነስቶ የሆነ እውቅናም ሆነ የሆነ ምስጋና ሲሰጣቸው ሰምቼ አላቅም። ያው ያ ነገር ያሳዝነኛል። ትልቅ ነገር ሰርተው አልፈዋል። ወደ አነሳሽልኝ ጥያቄ ስመለስ ግን ያው ሁሌም እኛ ሴቶች ጋር ክፍተቶች ይኖራሉ። እነዛን ክፍተቶች ግን እኛ ሰው እስኪ ያስተካክልልን፣ ሰው እስኪጠይቅልን፣ የእኛን ነገር ሰው እስኪያሳካልን የምንጠብቅባቸው ብዙ መንገዶች አሉና ያ ነገር እኔ ሁሌም ያሳስበኛል። ብዙ ክፍተቶች አሉብን፣ ግን የሆነ ወንድ መጥቶ እስኪሰራልን ነው የምንጠብቀው። ያ ነገር ስህተት ነው እያልኩ አይደለም፣ ግን የችግሩ ተጠቂና ባለቤት አንቺ ሆነሽ ሳለሽ የኔን ህመም በደንብ ገብቶት ይታመምልኛል ማለት ከባድ ነው። በእርግጥ ወንድምሽ አይታመምም ማለት አይደለም፣ በአንቺ ችግር ችግር አይደርስበትም ማለት አይደለም። ግን በደንብ ህመሙን የታመምሽው አንቺ ነሽ። ስለዚህ በታመምሽው ህመም ላይ መፍትሄ ብትፈልጊ more success የምትሆኚ ደግሞ አንቺ ነሽ፣ መንገዱን more ስለምታውቂው ማለት ነውና ያንን አስመልክተን እንግዲህ ከእህቶች ጋር ተወያየንና በተለይ ሴቶች ላይ የሚደርሱ አስተዳደራዊ በደሎች አሉ፣ ሴት በመሆናቸው የሚደርሱባቸው ጭቆናዎች አሉ። ስለዚህ እነዚህን ነገሮች በምንድን ነው መፍታት የሚቻለው? ያው አሉ፣ ብዙ ተቋማት አሉ፣ ሴቶችና ህጻናት እየተባሉ ሌሎችም በግል ደረጃ ምናልባት ይኖራሉ። ግን እንዴት ነው እውነት ለሴቶች የቆሙ ናቸው ወይ? አንዳንዴ ብዙ የምንሰማቸው ነገሮች አሉ። ችግር ደርሶባቸው እህቶች ሲሄዱ ወደዛ ተቋማት የባስ psychologically ተጎድተሽ የምትመለሽባቸው መንገዶች አሉና ያንን ነገር እንዴት ነው ማከም የምንችለው? እውነተኛ ለፍትህ የሚቆሙ ተቋማት አሉ የሚለውን ነገር ስናስብ ለእኛ ጥያቄ ምልክት ውስጥ ነው የገባ ነው። ስለዚህ ምን መስራት አለብን በሚለው በዚህ ጉዳይ ሲቪል ማህበር ያወጣ ነው አንድ ፍቃድ አለ። ያም በደራሽ ስም ነው ያወጣ ነው። እንግዲህ የአላህ ፍቃድ ከሆነ ሁሉም እህቶች ላይ የሚደርሱ በደሎችን ደርሰን የመፍትሄ አካል እንሆናለን ብለን እናስባለን ቢኢዝኒላህ። የሚሰራው ስራ ምንድን ነው? በዋነኝነት አስተዳደራዊ የሚደርሱ በደሎች ምናልባት በመንግስት ተቋማት ሊሆን ይችላሉ፣ በግል ተቋማት ሊሆን ይችላሉ። ሴት በመሆናቸው ብቻ የሚደርሱባቸው ጭቆናዎች ሊሆኑ ይችላሉ። በትምህርት ቤት ላይ፣ በተለያዩ ዩኒቨርሲቲዎች ላይ ሊሆን ይችላል። በተለያዩ ተቋማት ላይ ሴት በመሆናቸው ብቻ የሚደርሱባቸው በደሎች አሉ። ስለዚህ እነዛን በደሎች በመጀመሪያ ደረጃ እነዛን እህቶች psychologically ራሳቸውን ብቁ ማድረግ፣ በቃ እኔ ራሴ ለምንድን ነው መብቴን ማስከበር ማልችለው? ለምን እንደዚህ ተደረግኩ? ለምን እኔ ሴት በመሆኔ ለምን ተገፋው? ለምን ራሴ ማስከበር አልቻልኩም የሚለውን ነገር አውቀውት፣ ብዙ ጊዜ ያው ግልጽ የምናውቀው ነገር ነው። ወይ ልንቀጠር እንሄድና ወይ something የሆኑ የሆኑ ተቋማት ላይ እንሄድና ፈራ ብለን የምንመለስባቸው ነገሮች አሉና ያ ለምን ይሆናል? በቃ እኛ እስከ ጥግ ድረስ ማግኘት ያለብን መብት አግኝተን ራሳችንን መብታችንን አውቀን ጥግ ድረስ የምንሄድበትን የምንከራከርበትን መንገድ የአላህ ፍቃድ ከሆነ የመጀመሪያ አላማ አድርገን የተነሳ ነው። ራሳቸውን ሴት እህቶችን በተለያዩ ቦታ እየተገኘን የሚበቁበትን ብቁ የምናደርግበትን መንገድ።
ይቅርታ አቋረጥኩሽ። ሴት እህቶች ስትይ ግን ሙስሊም ሴቶቻችን እህቶቻችንን ብቻ focus የሚያደርግ ነው ወይስ እንደ አጠቃላይ ሴት በሚለው ነው እየሰራችሁ ያላችሁት?
ሙስሊም፣ ክርስቲያን፣ ሌሎችንም እምነት አካል ማለት specific አድርገን አይደለም የተነሳ ነው። እንደ ጥቅል ሴቶች ላይ በሚል ነው የተነሳ ነው። ስለዚህ ስራችንን የምንሰራው ሁሉንም ባሳተፈ መልኩ ነው አላህ ካለ። ስለዚህ የትኛውን እንዳልኩሽ የመጀመሪያ ዓላማ አድርገን የተነሳ ነው መጀመሪያ ብቁ ማድረግ ነው። ሁሉም ራሱ መብቱን አውቆ ለራሱ መብት የሚከራከርበትን መንገድ። በሁለተኛ ደረጃ ደግሞ ምናልባት በእንደዚህ አይነት ሁኔታዎች በእንደዚህ አይነት አሁን በምንኖርባት ሀገር ላይ ችግሮች አይፈጠሩ ማለት አይደለም። በጣም ብዙ ችግሮች አሉ። So እነዛ ችግሮች ምናልባት ከእህቶች አልፎ እገዛ የሚፈልጉ ነገሮች ይኖራሉ። ህጋዊ እገዛ የሚፈልጉ ነገሮች ይኖራሉ። ወይ ደግሞ psychologically እገዛ የሚፈልጉ እህቶች ይኖራሉ። እነዛን እህቶች ደግሞ ማከም የሚቻልበትን መንገድ እህቶች በ psychologically ድጋፍ አግኝተው ካሉበት ውጥረት የሚወጡበትን መንገድ ሊሆን ይችላል። ምናልባት ደግሞ ከህግ አግባብ የህግ አግባብ ድጋፍ አግኝተው የፈለጉት ውጤታማ ህይወት መኖር የሚችሉበትን መንገድ በማመቻቸት እንግዲህ ድርጅታችን በእንደዚህ አይነት መልኩ ለተጠቁ እህቶች አላህ ካለ ለመድረስ ነው ዋና አላማችን።
ኸይር ኢንሻአላህ። በጣም ደስ የሚል አላማ ነው። አላህ እንግዲህ የምትወጡ ሲያደርጋችሁ። እንደዛው ደግሞ በሌላ የሲቪክ ማህበር ላይ የኛ ታሪክ የተሰኘ አንድ ማህበር አላችሁ። እሱስ ምንድን ነው አላማው? ይዘቱ ምንድን ነው? እስቲ አጫውቺኝ ስለሱ።
ያው የኛ ታሪክ ድርጅት focus የሚያደርገው ታሪክ ላይ ነው። በሀገራችን ያሉ ያልተዘገቡ፣ ያልተሰነዱ ወይ ደግሞ በቅርስነት ለትውልድ መተላለፍ ያለባቸውን ታሪኮች እነዛን ታሪኮች ላይ focus አድርገን ሰርተን ትልቁ አላማችን በ curriculum መስተካከል የሚችሉትን ከሚመለከታቸው አካላት ጋር ተገናኝተንበት በዛ ጉዳይ ተነጋግረንበት እንዲስተካከል ማድረግ፣ አሊያም ደግሞ በተጨማሪ ደግሞ ለትውልድ መተላለፍ ያሉባቸው በጣም ብዙ ታሪኮች አሉ። ያልተዘገቡ፣ ያልተወሱ፣ ያልተነሱ ታሪኮች አሉ። እነዛን ታሪክ ደግሞ ለትውልድ የሚተላለፍበትን መንገድ በስርዓት ዘግበንና ሰንደን በማስቀመጥ ለትውልድ እንዲተላለፍ ለማድረግ ነው ዋና ዓላማ።
ማሻአላህ በጣም የሚበረታታ ስራ ነው። አሁን ላይ ሙስሊሙ እጅግ ያስፈልገዋል ብዬ ማምንበትም ነው። በጣም ታሪኮቻችን ላይ መስራት አለብን። ኢንሻአላህ አላህ ያሳካላችሁ። አሁን ባለንበት ተጨባጭ ሙስሊሙ ከፖለቲካው ርቆ ነው ያለው። ያ ደግሞ ትልቅ ጫና እየፈጠረብን ያለው። እስቲ አንቺ ከፖለቲካ ጋር ያለሽን አቋም እናንሳና እስቲ ምርጫም እየደረሰ ነው። እስቲ አያይዘሽ ፖለቲካ ላይ ያለሽን አቋም ትነግሪናለሽ።
ኸይር፣ ያው ያን ያህል ነጣጥዬ የማየው ነገር የለኝም። ምክንያቱም አንቺ እስካለሽ ድረስ የትኛውም ሀገሪቷ ላይ የሚደረጉ እንቅስቃሴዎች ይመለከትሻል። ያ ደግሞ የተለየ ነገር አይደለም። ፖለቲካ ብለሽ እስልምና ብለሽ የምታየው ነገር አይደለም። አንድ ነገር የተያዙ ነገር ናቸው ብዬ ነው ማምነው እንደራሴ። ምክንያቱም ነገ ለሚደረግብሽ፣ ነገ አንቺ ለምትፈልጊው አላማ ለመድረስ ዛሬ ሀገሪቷ ላይ በሚደረጉ እያንዳንዱ እንቅስቃሴዎች እጅሽን አስገብተሽ participation ከሌለሽ እያየነው ነው እየደረሰብን ያለውን በደል እያየነው ነው። እና መቼም ትናንት በተገፋ ነው፣ ትናንት በደረሰብን በደል ነው ዛሬ ያንን ቦታ የያዙ ሰዎች አሁን ላይ እየደረሰብን ያለ ነገር እያደረሱ ያሉትና በተለይም እኔ አንድ ነገር ያሳስበኛል። ምናልባት ባሳለፍነው ቅርብ እንኳን እንደማሳያ አድርገን ስናነሳ የተከሰተ የሞጣ ክስተት አለ። ምናልባት ብዙ እንድምታዎች ይኖሩታል፣ በእርግጥ ብዙ እንድምታዎች ይኖሩታል። ነገር ግን እንደኔ አንድ ነገር ያሰጋኛል። በተለያየ መንገድ ምናልባት ሞጣ ተብሎ 2 ወር 3 ወር ጊዜያችንን ፈጅተንበታል። እንደ አንድ issue አድርገን በሀገርም ብቻ አይደለም በዓለም አቀፍ ደረጃ እንቅስቃሴ ስናደርግ ቆይተናል። ከዛም ባለፈ ደግሞ ምናልባት አሁን ላይ ደግሞ መጅሊስ እየተባለ ሌላ issue ተሰጥቶናል። ያ ነገርም አሁን በጣም ያሰጋኛል። ማለት መጅሊስ የሚባለው issue ከመምጣቱ በፊት የሚታዩ ነገሮች ነበሩ። ግለሰቦች እያነሷቸው ሱፊና ሰለፊ አንድ መሆን ከሆነ ለሀገሪቷ ችግር ነው እየተባሉ የተነሱ ነገሮች ነበሩ። ልክ የሱፊና ሰለፊ ሳይሆን ሌላ ትልቅ አጀንዳ ተደርጎ ነው አሁን እየተነሳ ያለ። ማለት ያን ያህል አሁንም ቀጣይም ሌላ አጀንዳ ይሰጠናል የሚል አለኝ እኔ ውስጤ ላይ። ከምን ነው ይሄን ያነሳውልሽ? ምናልባት አሁን እየደረሰ ባለው ምርጫ የ5 ዓመት ዕጣ ፈንታችንን ነው የምንወስንበት። ያ ከመሆኑ ጋር ደግሞ ምናልባት ትልቅ ስራ የሚፈልግ ነገር አለው ብዬ አምናለሁ። አሁን ላይ ያለንን ማህበረሰብ ማንቃት ካልቻልን ማንም መምረጥ እንዳለበት፣ ምን ላይ ተሳትፎ ማድረግ እንዳለበት ከና ካሁኑ እኮ በጣም ዝግጁነት የሚፈልጉ ነገሮች አሉ እና ያ ላይ መስራት ካልቻልን ምናልባት አሁንም የተደረጉ ያሉ ነገሮች እንዳልኩሽ በቅድመ ዝግጅት እየተደረጉ እየተሰጡን ያሉ issue ዎች ምናልባት ያንን ነገር ዝግጅት እንዳናደርግበት ይሆን ወይ የሚልም ስጋት አለኝ እንደኔና በተለይም እንዳልኩሽ የሚመጣው ምርጫ የ5 ዓመት ዕጣ ፈንታችንን የምንወስንበት ከመሆኑ ጋር በጣም issue ተደርጎ ማን ምንን መምረጥ እንዳለበት፣ እኛን የሚወክል አካል ማን እንደሆነ፣ ከዛ በፊት ደግሞ ምን አይነት ዝግጁነት ማድረግ እንዳለብን የሚለውን ነገር በደንብ መወያየትና እያንዳንዱ ሚዲያዎች focus አድርገው መስራት አለባቸው ብዬ አምናለሁ። ግለሰቦችን በደንብ ከዚህ ጋር በጣም relation ያላቸው፣ ቅርበት ያላቸው ሰዎች በደንብ ያ ነገር ማጣሪያ ተደርጎበት መሰራት አለበት ብዬ አምናለሁ።
ልክ ነው። ኸይር ኢንሻአላህ። በጣም ጥሩ ቆይታ እንደነበረን ተስፋ አደርጋለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበረ። ድጋሚ ከልብ አመሰግናለሁኝ። ይህን ፕሮግራም ከወደዱት like፣ share፣ subscribe ማድረግዎን አይርሱን። ለሀሳብ አስተያየቶ በ0937 06 0707 ላይ ሀሉ ይበሉን፣ ይደርሰናል። ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ይዤላችሁ እስክቀርብ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።